ሀገራት የወታደራዊ ኃይላቸውን ሆነ የሚይዙት የጦር መሳሪያ እየዘመነና ከፍተኛ እየደረሰ ነው። በምድራችን ትልቁን የመከላከያ በጀት የምታወጣው አሜሪካ በ2022 የወታደራዊ በጀቷ 777 ቢሊዮን ዶላር ደርሷል። በጦር መሳሪያ ሽያጭም ቢሆን ዓለምን እየመራች ትገኛለች። ስቶክሆልም ኢንተርናሽናል የሰላም ጥናት የተባለው ተቋም ከ2017 እስከ 2021 በነበረው የዓለም የመሳሪያ ሽያጭ ውስጥ 36% በላይ የሚሆነውን ከዋሽንግተን ተገዝቶ ወደ የሀገራት የገባ ነው ብሏል። በሁለተኝነት ደግሞ ሩሲያ ትከተላለች፣ 18% የመሳሪያ ሽያጭ በማካሄድ። ሞስኮ ከ2012 እስከ 2016 በነበረው የጦር መሳሪያ ንግዷ የዓለምን 24% የጦር መሳሪያ ሽያጭ እንደሸፈነች ስቶክሆልም ኢንተርናሽናል የሰላም ጥናት ያወጣው መረጃ ያሳያል። የሩሲያ ዋነኛ የጦር መሳሪያ ሸማቾች ደግሞ ህንድና ቻይና ናቸው። በየሀገራቱ የሚመረቱ ዘመናዊ የጦር መሳሪያዎችና የተራቀቁ ቴክኖሎጂ ውጤቶች ለዓለም ሕዝብ ስጋት ከመሆን አልፈው የጉልበት መፈታተሻም እየሆኑ ነው። ሩሲያና ዩክሬን በገቡበት የጦርነት እሰጥ አገባ ውስጥ እንኳ ከፊት ለፊት የውጊያ መሳሪያ ከሚባሉት በላይ አጫጭር ሚሳኤሎች ጥቅም ላይ ውለዋልና ዓለማችን ላይ ያለው የጦር መሳሪያ ፉክክርም ወደ ሚሳኤልና ኒውክሌር ከተዛወረ ዓመታትን ፈጅቷል። የኒውክሌር ቦምብ በተግባር በመሞከር አሜሪካ በ1945 ጀምሯለች። ሩሲያ በ1949፣ እንግሊዝ በ1952፣ ፈረንሳይ በ1960፣ ቻይና በ1964፣ ህንድ በ1974፣ ፓኪስታን በ1998፣ ከዛ ሰሜን ኮሪያ በ2006 በቅደም ተከተል ሙከራውን አካሂደዋል። በቅርቡ በወጣ ጥናት የኒውክሌር ቦምብና የሚሳኤል ገበያ እየደራ እንደሚሄድ ተነግሯል። በ2030 የሚኖረው የኒውክሌር ቦምብና የሚሳኤል ገበያ 126 ቢሊዮን ዶላር ይደርሳል ተብሎም ተገምቷል። በዚህ የደራ ገበያ ደግሞ የሰሜን አሜሪካ ሀገራት ትልቁን ቦታ እንደሚይዙ ነው የተነገረው። አላይድ ማርኬት የተባለ ተቋም ባወጣው ጥናት ከ2020 ከነበረው የኒውክሌር ቦምብና የሚሳኤል ገበያ በ2030 73% እንደሚጨምርም አሳውቋል። ይህም የሆነው በሩሲያና በዩክሬን የተከሰተው ጠመንጃ መማዘዝ እንደሆነ ነው የገለጸው። በሰው ልጆች ላይ ጅምላ ጨራሽ የኒውክሌር ቦምብና የሚሳኤል ገበያ በ2020 የነበረው 72.6 ቢሊዮን ዶላር እንደነበረም በጥናቱ አስፍሯል። ዓለም ላይ የጂኦፖለቲክ ግጭትና ሀገራት በሚበጁት ወታደራዊ ገንዘብ በየጊዜው ማሻቀብ የኒውክሌር ቦምብና ሚሳኤል ገበያ እንዳደራው ነው የተነገረው። በ2021 በነበረው መረጃ አሜሪካ 6255 ኒውክሌር አረር ሲኖራት ሩሲያ ደግሞ 5550 የኒውክሌር አረር በእጇ እንዳስገባች ነው የሚነገረው። ይህ ቁጥር በ2030 እንደሚያሻቅብም ይገመታል። የነጩ ቤተ መንግስት አለቃ ጆ ባይደን ሩሲያ በዩክሬን ላይ ልዩ ወታደራዊ ተልዕኮ መጀመሯ እንደተሰማ የመከላከያ በጀታቸው እንዲያሻቅብ እንደሚፈልጉም በቅርቡ መናገራቸው ይታወሳል። ለዚህም በባህር ኃይል ላይ የሚገጠሙ ባሊስቲክ ሚሳይሎች፣ ከመሬት የሚወነጨፉ የኒውክሌር አረር ሚሳይል ቴክኖሎጂዎች የበለጠ ዘመናዊና ውስብስብ እንዲሆኑ ከመፈለግ የመነጨ እንደሆነ ነው የተገለጸው። በቀላሉ በሄሊኮፕተርና በመሬት ላይ የሚቀመጡ ሚሳይሎች፣ አነስተኛ ጨረር ተሸካሚ ኒውክሌሮች፣ ከባህር ኃይል ላይ የሚወነጨፉ ሚሳይሎች ደግሞ በገበያው ላይ በጣም ተፈላጊ እንደሆኑ በጥናቱ የተመላከተው። በ2020 በነበረው የኒውክሌር ቦምብና ሚሳይል ገበያ አሜሪካ ብትመራም በቀጣይ በሚኖረው እሽቅድድም ግን የኤሽያ ፓሲፊክ ሀገራት ቻይና፣ ህንድና ፓኪስታን ገበያ ውስጥ በመግባትና ፈጣን የሆነ ምርትና ሽያጭ ያሳያሉ ተብለው የተነገረላቸው ናቸው። በሀገራት መካከል ያለው የኒውክሌር አረር ጦር መሳሪያዎችን ለመቀነስ በየጊዜው ቢመከርም የሀያልነትና የአይደፈሪነት መገለጫ እየሆኑ በመምጣቱ የጦር መሳሪያውን የሚታጠቁ ሀገራት በየጊዜው እየበዛ ነው። ሁለት ሶስተኛውን የኒውክሌር ቦምብና ሚሳይል ማምረትና ገበያውን በመዘወር የአንበሳውን ድርሻ የሚወስዱት ዋሽንግተንና ሞስኮ ዛሬም እሽቅድድሙና መካሰሱን አልተውቱም። ከአንድ ዓመት በፊት አሜሪካ፣ ቻይና፣ ሩሲያ፣ እንግሊዝና ፈረንሳይ የኒውክሌር ጦር መሳሪያ እሽቅድድም ምንም እንደማያደርግና ለመቀነስም ስምምነት ላይ ለመድረስ ቢነጋገሩም አሁን ላይ ይበልጥ አውዳሚ የጦር መሳሪያ ለመያዝና የበላይነትን ለመቀናጀት ፍትጊያ ላይ ናቸው።